ቀሪአ የሀበሻ የኢልም መስመርን ለዘመናት አስቀጥሏል። የቀሪአ ደረሳውም ለቀሪአ እንደሄደበት ማህበረሰብ ኢኮኖሚና ለደረሳ ባለው ፍቅር ልክ እንክብካቤ ሲያገኝና ሲቸገር ኖሯል። በታጁል ዑሉም ኮሌጅ ውስጥ በአዳሪነት መኝታና ቀለብ ተሟልቶላቸው ከሚማሩ ደረሳዎች ውስጥ አንዱ የሆኑት ሼክ መሐመድ አወል ሼህ ሐምዛ አሊ ስለ ቀሪዓ ልፋት እንዲህ አወጉን።
ቀሪአው ሰዓቱን ያዛባዋል። ቢያንስ የአንድ ሰዓት በእግራችን የአንድ ሰዓት መንገድ እንሄዳለን። ከዛ በኋላ ጠዋት 2 ሰዓት ድረስ 2:30 ድረስ ቀሪአ ብለን ከዛ በኋላ እስከምንሄድ ደግሞ 4 ሰዓት የሚደርስበት ሰዓት አለ። ከዛ በኋላ ደግሞ እንደገና አስረን ሰግደን ቶሎ ነው የምንወጣው፣ ያ መንገድ ሩቅ ስለሆነ ማለት ነው። እና በዚህ አይነት ይለያያል።
ቀሪአ ማደሪያውስ?
ቀሪአ ማደሪያው ከባድ ነው። አንዳንድ ቦታዎች ላይ እንደ የባላገሮች የሰሩት ሪባጥ አለ። እሱ ላይ ነው፣ እሱን ለምነን ነው የምናድረው። አንዳንድ ቦታ ደግሞ ትንሽ ቦታ ስጡን ብለን ባላገሮችን ለምን ኸለዋ ነገር የምንሰራበትም አጋጣሚ አለ። ቁንጫ የሚባሉ አሉ በጣም ከባድ ናቸው። እና ለነዛ መከላከያ ነገሮች ጨርቆች እናደርጋለን። ያው በቃ በጣም ግን ከባድ ነው። ማደሪያው ያስቸግራል በጣም። አንዳንድ ቦታ ጦሃራውን ራሱ ጦሃራ አድርገን ጁምአ ጁምአ ደግሞ እነሱ ተርቲብ የሚባል አላቸው ይሞልቁብናል። አንዳንድ ቦታ ደግሞ ለነሱ ገምሰን ለኛ ደግሞ የተወሰነ ሶላት የምንሰግድበት ቦታ ጦሃራ እናደርጋለን። እንዲህ አይነት ሁኔታ አለ ማደሪያ ላይ። አንዳንድ ቦታ ኸለዋት አልሆነ በጣም መቸጋገር አለ። ይሄ ባላገሮች የሚገቡበት ዛውያ የሚባል አለ። እዛ ላይ በጣም አስቸጋሪ ነገር አለ።
ታጁል ዑሉም ኢስላማዊ ኮሌጅ በውስጡ የሼክ አህመድ ቃሉን መስጂድ ይዞ የቀሪዓና የኮሌጅ ተማሪዎችን አጣምሮ እያስተማረ ይገኛል። ይህ ግቢ ቀንና ሌሊት በዒልም፣ ኢባዳ፣ ዚክር፣ ኪድማ፣ ዳዕዋ ይደምቃል። ጊዜያቸውን ግቢ ውስጥ የሚያሳልፉት ደረሶች 24 ሰዓት በግቢ ውስጥ እንዴት እንደሚያሳልፉ ጠየቅናቸው።
ሰዓት ተቅሪበን ከ1 ሰዓት ተኩል እስከ 2 ሰዓት ቁርስ በልተን እናበቃለን። ከ2 ሰዓት ቅራት ደርስ እንጀምራለን። ከዛ 6:30 ድረስ እንጨርሳለን። ከዛ እንደገና ከ6 ሰዓት በኋላ ደግሞ ምሳ በልተን መግሪብ ድረስ በቃ ፋታ ያለን ሁሉም ሰው በቅርአት ላይ ነው። ከዛ በኋላ ደግሞ መግሪብ ደግሞ እንዲሁ አውራድ ይባላል። ታውራድ ተኢሻ አውራድ ተኢሻ ሶላት በኋላ ደግሞ እንዲሁ መት እናያለን ነገ የሚቀሩትን። ተዛ እንዲሁ በቃ እንዲህ እያለ ነው መሄድ።
በቀሪዓና ኩልያ መሀል ያለውን ልዩነት ላስተዋለ አንድ ሙስሊም የኢስላማዊ ዩኒቨርሲቲዎችና ኮሌጆች አስፈላጊነት ቅንጦት ሳይሆን ለሕልውናም ጭምር ሲባል አስፈላጊ መሆኑን ይረዳል። ኮምቦልቻ ዳር ላይ የታጁል ዑሉም ኢስላማዊ ኮሌጅ ውስጥ ሼህ መሐመድ ታጁዲን ያቀሩበት ከነበረው የሀጅ አሕመድ ቃሉ መስጂድ በስተቂብላ በኩል አንዲት ከልዋ አለች። ይህች ከልዋ ባለቤቷ በትርፍ ጊዜ ሊዘክሩ ዱዓ ሊያደርጉ ዑዝላ ፈልገው ብቻ የሚገቡባት አይደለችም። የከልዋዋ ነዋሪ ለሆኑት ሼክ አሕመድ መኖሪያ ቤታቸውም ጭምር ናት። ሼክ አሕመድ መሐመድ በሀጅ አሕመድ ቃሉ መስጂድ ውስጥ ለቀሪዓ ተማሪዎች ምን ምን እያስቀሩ እንደሆነ ጠየቅናቸው።
አሁን ያው እዚሁ ፊቂህ ምናምን ያው ሸቃሲም ያው በሰው በፈቀደልኝ መሰረት እዚሁ ፊቂህ ምናምን እየቀራሁ ነው። ሐዲሶችም ሶርፍም እነሱን እየሞከርኩ ነው፣ እየቀራሁ ነው።
ሼክ አሕመድ ሙሐመድ እዚህ ኮምቦልቻ ሼህ መሐመድ ታጁዲን ሀሪማ ውስጥ ከሼክ ሳኒና ሌሎች ዑለማዎች የተለያዩ ዒልሞችን ቀርተዋል። በደረሳነት ባሳለፉበት ሀሪማ ውስጥ በአቅሪነት ላይ ይገኛሉ። ህይወት ለሳቸው የቀሪዓ ደረሳ መሆንም አቅሪ አስተማሪ መሆንም ለውጥ የለውም። ትላንት በደረሳነት ቀሪዓ ብለው ጉርሳቸውን ከማህበረሰቡ ቤት ፈልገው እንደሸፈኑት ዛሬም ቀለባቸውን የቀሪዓ ተማሪዎች ዞረው ካመጡት ላይ ተካፍለው ይመገባሉ።
እዚሁ ነው በቃ ይኸው ነው የሙሳፊር ነገር ያው ስቀራም በመሸቀ ነበረ። ይኸው አሁንም ማቅራት ጀመርኩ ወዲህ ይኸው ነው እዚሁ ነው የማድረውም እሞላውም እዚሁ ነው። መስጂድ አቅርቼም ተመልሼ እዚሁ ነው የምገባው። እዚሁ ወይ እዚሁ ነው የማድረው። የምታዩት ያው በቃ ስቀረም በመሸቀ ነበር፣ በችግር ነበረ። አሁንም ያው በችግር ላይ ነው። ይኸው የምንበላውም ቁርስ የልመና እንጀራ እየተለመነ ነው። ያችን ደርሶ ይቀምሳለሁ። ኪታብም ምንም መኡና ነገር ልብስም ያው ልብስም ነገር ያው ዝም ብሎ አላህ ሲያመጣው እንግዲህ ናቸው ሽርጥም ሆነ እንትንም ሆነ ያችን እንትን ላለሁኝ ያው በመሸቃ በችግር ላይ ነው ያለሁት። ኪታብም የለ፣ ኪታብም ያው እየተዋስኩ ተውሶም የሚያውስም የለም ዛሬ ጊዜ። ያው እንግዲህ ዒልሙ ኪታብ ላይ ነበር ያለው። ኪታብ ስለሸገረን ዒልሙም ያው እንዲሁ እየተረሳ ምንም እያለ ያው ማቃትን እያቀረሁ ነው ያለሁት።
ኪታብ ሲገኝ ነበረ።
ሼኽ ኢማም ሙሐመድ ታጁል ዑሉም ግቢ ውስጥ ሐጅ አሕመድ ቃሉ መስጂድ ላይ የቀሪዓ ተማሪዎችን ያስተምራሉ። ከተጣበበ ጊዜያቸው ላይ ተሻምተን ምን እያስቀሩ እንዳሉ ጠየቅናቸው።
ጁዚአ የሚቀራ ይኖራል፣ ኡምዳ የሚቀራ ይኖራል፣ ሚንሃጅ የሚቀራ ይኖራል። አሁን ፈቱል ጀዋዲና ፈቱል ሀብ ነው የማቀራው። አሁን ይህን ደረጃ ኪታብ ፈቱል ጀዋዲ የሚባለው ራሱ አንድ ማድ እስከ 6 ሰዓት ይፈጃል። አሁን ይህንን ነው ሁለት ማድ። አሁን እንኳን ፈቱል ሀብ ሁለት ማድ አለ፣ ጡላብ አንድ ማድ አለ፣ ሚንሃጅ ሁለት ማድ አለ፣ ኡምዳ ሁለት ማድ አለ። እንግዲህ ጀዋድ አንድ ማድ አለ። ይህን ነው ረዣዥም ስለሆነ ወቅት ይፈጃል። በፊት እንኳን እንዲያው ይሄ ሙክተሰር ቀሩ ሞልቷል እስከ 60 እስከ 50 ነበር ደረሰው በፊት። ያ ገታ ልጅ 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 ነው፣ አጫጭሩን ኪታብ የሚቀሩ ናቸው። ያ አሁኑ ረዣዥም ስለሆነ ወቅት እየፈጀ ወቅትም አላገኘም። ያን ረዥም ኪታብ ሳቀራ ይመሻል። አሁን ይኸው ማድ አለኝ እስከ 10 ሰዓት ድረስ ማድ አለኝ። አሁን ማታም ማቀራውም አለ።
የታጁል ዑሉም ኢስላማዊ ኮሌጅ ከኮሌጁ ውጭ በሐጅ አሕመድ ቃሉ መስጂድ ላይ በቀሪዓ ለሚያቀሩ ዑለማዎች በአቅሙ ልክ ደሞዝ ይከፍላል። የደሞዝ ክፍያውና ኑሮ ግን ተመጣጣኝ አልሆነላቸውም። ከነሱ በላይ የቀሪዓው ተማሪ የቀለብ ችግር ያሳስባቸዋል።
አዎ፣ ለእኛም ራሱ እኛም አሁን ምን አለኛ ምን እንዴት አሁን በይሄ ኑሮ እንዴት ነው አሁን ዛሬ 50 ኪሎ ጤፍ ተ8,000 ተ5,000 በላይ ሸምተን ነው ምን የምንኖረው? 50 ኪሎ ጤፍ 5800 ብር ነው አሁን ለታ የገዛሁት። በቃ ግማሹን የልቤ ግማሹን ክፍሌ ያመጣሁት ምንድን አለ ደግሞ።
እሺ፣ ክፍያ ደሞዛችሁ ገቢ ምንጫችሁ ምንድን ነው?
ይቺ ሸቃት የሚሰጥ ናት።
እሳቸው የሚከፍሏችሁ?
ያቺ ብቻ ናት። አሁን
ሼክ ኢማም መሐመድ ስለ ቀሪዓ ያላቸውን ስጋት ይገልጻሉ።
ከይላለን ደረጃችን እንደዛ ነው። ብቻ አሁን ወቅቱ ጠበበ እንጂ ሰው ምንም አይል ነበር ለዚህ በኩል እንኳን። ግን አሁን ወቅቱ ተጨናነቀ ተጨናነቀ። አይ አንዲት ሳህን ጤፍ 200 ናት የምትሸመተው። አንዲት ሳህን ጤፍ ሁሉ ሸማች ነው። ተዝቡ አሁን እየሰጣቸው ያው እንግዲህ የተቀመጡ የተቀመጡ ወደፊት በይሁ ምናልባት እንግዲህ በይሁ ነው የሀገራችን ብቻ ሲሆን የተለመደው በልመና ነው። ትንቀራም በልመና ትናቀራም በልመና።
ታጁል ዑሉም ኢስላማዊ ኮሌጅ የቀሪዓውንም የኩልያውንም ትምህርት አያይዞ እያስተማረ ይገኛል። በሁለቱ የመማር ማስተማር ሂደቶች ውስጥ ሰፊ ልዩነት ይታያል።
ልዩነቱ ይሄ የመድረሳው ቂራአት ልንቆጣጠራቸው እንችላለን። ወየት እንደሚያድሩ የሚያድሩትም እዛው ነው። እንደገና ደግሞ የሚቀሩትም ደግሞ ያው ኩልያው ባወጣላቸው መሰረት ተመጥኖ ይሄ ለዚህ ሴሚስተር ይበቃል፣ ይሄ ለዚህ ሒሷ ይበቃል ተብሎ ተመጥኖ እነሱም ደግሞ ያንን የተወሰነላቸውን ሌት ቀን እየታገሉ ይቀሩታል። እኛም ደግሞ እየተራረፍን ነው። አንደኛው ሲያቀራ ይሄኛው እረፍት አለው ማለት ነው። ሁሉም እየተዘጋጀ ሲያቀራቸው ደረሶቹ በጣም ይጠቀማሉ ማለት ነው። አንድ subject ብቻ ስለሆነች አንድ ፈንናት ያችን በደንብ አድርገን እኛም አይተን እንቀርባለን። በአዲስ ደረሶቹ ለራሱ እስከምናገኛቸው ድረስ እንጓጓለን ማለት ነው። በምርቃና ነው የምናገኛቸው። ያም ያዘውን የቻለውን ያህል በቃ ይሰጣቸዋል፣ ያም ይሰጣቸዋል፣ ያም ይሰጣቸዋል እና ፈራግ ስላለበት እረፍትም ስላለው በደንብ እነዛኞቹ በከፍተኛ እየተጠቀሙ ነው ያሉት። ግን እነዚህኞቹ አመጣጣቸውም ይለያያል፣ አገባባቸው። አንደኛው መስከረም ይመጣል፣ አንደኛው ጥቅምት፣ አንደኛው ህዳር እያለ ስለሚመጣ አንደኛው 10 ገጽ ላይ ከሆነ ሌላው ደግሞ 20 ገጽ ላይ ነው የሚቀረው። ለዛ ሁላ ደግሞ በደንብ በጥራት እውቀት መስጠት ሲያዳግት ትንሽ ትንሽ የማቅራት የግድ ለማዳረስ ሲባል ትንሽ ትንሽ ይሆንባቸዋል። እንደገና ገለጻ በደንብም ለመግለጽም ደግሞ ጊዜም ተጊዜም አንጻር ከዲካምም አንጻር ዝግጅትም ለስንት ይደረጋል። ስንት ኪታብ ላይ ሰው ዝግጅት ማድረግ ስለማይችል በቃ ያችን ብቻ አጠራጠር እያደረገ በጣም በኃይለኛ በ5 አመት ሊጠናቀቅ ይችላል የምንለው አሁን በግምት እንደ average እንደ አማካይ በወስደው እዚህ በመድረሳችን 4 አመት ወይም 5 አመት ይጠናቀቃል የምንለው በሐሪማ በዚህኛው በሐሪማው 15 አመት እንደው ፈጠና ተተባለ፣ አለዛ 20 ዓመት ይፈጃል።
ምን ጥቅሞች አሉት ይላሉ?
አረ ሱብሃነላህ፣ እሱ እኛ አሁን በይሄ እንደው ደስታውን አላህ ነው የሚያውቀው። በጣም እኛ አሁን ቢያንስ ቀሪአ የምንልበት ሰዓት የሙጣላ ሰዓት ይይዝብናል። ጠዋት ትንሽ የተወሰነ ማታ አይተን ለጥቀን ወደ ቀሪአ ነው። ማታም እንደይሁ አውራዲ የምንልበትን ሰዓት አውራዲ የምንለው ቀሪአ ላይ ቀሪአ እያልን ነው። በመሀል አውራድን እያቆም እንደገና እንለምናለን፣ አሰላሙ አለይኩም እንላለን። አንደኛ ቀሪአ የሚባልበት ሰዓት ዋናው ቅርአት ያስተጓጉላል። ሁለተኛ ጉዳት አለው። በጣም ጭራሽ እዚህ ጋር አይገናኝም። እንዲህ ደግሞ ስንፈልግ እንዲህ ተቆጣጣሪም የለን፣ ቀጧም እንሆናለን። መሸይኾቹም እንዲህ ሆን ብለው የማያቀርቡብን ቦታ አንዳንድ ቦታ ይኖራል። አንዳንዶቹ ደግሞ የተቆጣጠሩ የራሳቸው ልጅ አስመስለው በቃ አሳምረው ጥንቅቅ ብለው የሚያቀሩን ሰዎች አሉ። እና ብዙ መለዮ አለው ተቀሪያው በጣም ይሄ መለዮ አለው። ሁለተኛ ይሄ በፈተና ነው። እዛ ግን ፈተና ያለው እንቀድር ይዟል፣ የት ደርሷል፣ ምን ያህል እውቀት ተጠቅሟል የሚባለው ነገር የለም። እዛ የራሱ መመየዝ የራሱ ሁኔታ ነው እንጂ ያንን ዕልም የሚያወጣው የቀራ መስሎ የማይቀራም ሰው አለ። እዚህ ግን ፈተና ምን ስላለ ሆን ብሎ ሰውዬ ያንን ነገር ያስብበታል።
ታጁል ዑሉም እነዚህን ሁሉ ተማሪዎች ይዞ ለዑለማዎቹ ደሞዝ እየከፈለ እያስተማረ ያለው በበርካታ ተግዳሮቶች ውስጥ ታጥሮ ነው በማስተማር ላይ የሚገኘው።
Economically ኮሌጁ እስካሁን ድረስ በአህለል ኸይሮች ድጋፍ ነው ያለው። እኛ ወደፊት ቋሚ ገቢ እንዲኖረው እንፈልጋለን። ለምሳሌ አሁን ዘንድሮ መቀበል ነበረብኝ። አንድ ዓመት ከአንድ ዓመት በኋላ እንደ አዲስ አሁን አዳዲስ ተመዝጋቢዎችን እና ተማሪዎችን መቀበል ነበረብን። ግን ስላልቻልን ነው። Dorm የለንም። ምን እናደርጋለን? እሺ፣ ስለዚህ dorm ሰርተን እስከምንጨርስ ድረስ postpone ማድረግ ሊኖርብን ነው ወይ እነዚህ እስከሚወጡ ድረስ መጠበቅ ሊኖርብን ነው። አየው፣ እንዲህ አይነት ችግር አለ። ይሄ ትልቅ ችግር ነው። ቤተ መጽሐፍ አልሰራንም። ከ classroom ኦቹ አንዱን ነው ቤተ መጽሐፍ ማድረግ የቻልነው። ለዚያም ደግሞ በቂ መጽሐፍም የለንም። ስለዚህ ተጨማሪ dorm የመስራት ኃላፊነት አለ፣ which needs money። እንደገና ተጨማሪ መማሪያ ክፍል መስራት ይኖርብናል። እሱም ግንባታው እንዲሁ ነው። እንደገና ደግሞ ቤተ መጽሐፍ ደግሞ መስራትም ይኖርብናል። ልጆቹ የሚያነቡበት፣ መምህራኑ research የሚያደርጉበት፣ የሚያጠኑበት መጽሐፎችን እንትን የመጽሐፉ የራሱ ችግርም አለብን። የመጽሐፎችን አሁን የመጽሐፋችን ዝርዝር በጣም በጣም ትንሽ ነው፣ ለኮሌጅ የሚመጥን አይደለም። እና የተቻለውን ያህል እኔ በግሌ እየገዛሁ ያጠራቀምኳቸው ነበሩ። እነዛን ነው አሁን እዛ ሄዳችሁ ያያችኋቸው። አሁንም እንዲሁ ገዝቼ ያስቀመጥኳቸው አሉ። እነሱንም ደግሞ እንዲሁ እንትን እላለሁ። የኮምፒውተርም ችግር አለ። ኮምፒውተር አንድ ልጅ በጎ አድራጊ አሊ ሐሰን ሐሚድ የሚባል ልጅ እሱ አንድ 10 ኮምፒውተር ገዛልን። በቂ አይደለም ምልህ ለ20 ተማሪ ቢያንስ 20 ኮምፒውተሮች እንኳን ማሰልጠኛ እዛ ላይ መቀመጥ ነበረባቸው። እሱ አለ። ሌላው የዚህ የዋይፋይ የምናምን ችግር አለ። ዋይፋይ እንኳን already we have registered እና ይመጣ ነበረ። አሁን ሲቆም መንግስት ሲያቆመው ነው እንጂ የቆመው እሱ አለ። ስለዚህ እነኚህን የመምህራን ደሞዝ፣ የተማሪዎቹን ቀለብ፣ የሰራተኞቹን፣ የተማሪዎቹን ምግብ የሚያበስሉ፣ እዛ የሚያስፈልጉትን እቃዎች ገዝተው የሚያቀርቡ ሰራተኞች አሉ፣ ጥበቃ ሰራተኞች አሉ። እነሱ ሁሉ ደሞዝ ይፈልጋሉ። ይህን ሁሉ ደሞዝ የምናገኘው ባካችሁ ብለን ለምነን ነው። ጓደኞቻችን የምናውቃቸውን ሰዎች ገንዘብ ያላቸውን ባካችሁ ስጡን ብለን ነው አሁን እያስተማርን ያለ ነው።
የነበረውን የዒልም ጉዞ ወደ አንድ ቦታ ስሰበስበው እዛው የቋንቋው ሙተኸሲስ expert አለ፣ የሱናው expert አለ፣ የተፍሲሩ የቁርአኑ expert አለ። ስለዚህ አንድ ቦታ ነው የሰበሰብከው። ስለዚህ ተማሪዎች ለምሳሌ በትምህርት ጉዞ 10 ዓመት ይፈጅባቸው ከነበረ በዛ በዚህ ብሎ የሚማሩበትን የትምህርት ዘመን ወደ 7 ዓመት ወደ ምናምን እንዲቀንስ ያደርገዋል። ስለዚህ ወቅፎች የዛኔ አዝሃርም ይሁን በግዳድም ይሁን ቀይረዋንም ይሁን ቤተ ዘቢድም ይሁን እዚህም በእኛ ዙሪያ ያሉ ሀገሮች አካባቢ ያው ድሮ በጣም በዒልም የሚነሱ አካባቢ ሸናቂጣ የመግሪብ አልዓረቢ ምናምን የምንለው አካባቢ ላይ ዒልም የሚባለው ነገር አንድ ቦታ በወቅፍ መንገድ አንድ ተማሪ ሲማር ስለሚበላው ስለሚጠጣው ነገር ሳያስብ፣ የሚያስተምር አስተማሪም ስለ ዒልሙ ብቻ ላይ ትኩረት አድርጎ በሚበላውና በሚጠጣው ነገር busy ሳይሆን ሊማር የሚችልበት አካባቢያዊ ሁናቴ ቢአ ለመፍጠር ተሞክሯል። ያ የተፈጠረው በወቅፍ ነው። ወቅፎች ነበሩ። ስለዚህ ወቅፎቹ ስራቸው ምንድን ነው? ተማሪ ሲማር ከዛ ከወቅፍ የሚገኘው ገቢ ተማሪው እንዲማር፣ እንዲቀራ፣ እንዲያቀራ፣ እንዲማር፣ እንዲያስተምር፣ በዒልሙ ዙሪያም ወደፊት በዒልሙ ዙሪያ ብጓዝ ይርበኛል፣ ይጠማኛል ብሎ ሳያስብ በማስተማሪም ራሴን ቤተሰቦቼ ማስተዳደር እችላለሁ ብሎ አምኖ ዒልም የሚባለው ነገር እንደ አንድ እና እንደ መሰረታዊ የህይወት ጉዞ እንዲሄድ አግዞታል። የሚሰሩት የሚያቀሩትና የሚቀሩ ሊላህ ነው። ከዛ ባሻገር ግን የሰው ልጅ በኋላ ምበላው ምጠጣ የለኝም በጣም ድሃ ሆናለሁ ምናምን ብሎ ካሰበ ጊዜውን okay እኔም ትንሽ ልነግድ፣ ትንሽ ለስራ፣ ትንሽ ምናምን ብሎ ወደ ህይወት ጉዳይ ሲገባ የዛኔ ከዒልም ጋር ያለው ግንኙነት ችግር ውስጥ ይገባል። ስለዚህ እንዲህ አይነት ችግሮች እንዳይፈጠሩ ዑለሞችን የማፍራት፣ ዑለሞቹ ደግሞ ከፈሩና ካበቡ በኋላ ደግሞ ሜዳው ላይ ወርደው እነሱም ከነሱ የተሻሉ ተማሪዎችና ከነሱ የተሻሉ ደረሶች ለማፍራት የሚያደርጉበት ጉዞ ነበር። ስለዚህ ይሄ የዛን ጊዜ ጀምሮ የነበረ የዒልም ጉዞ ነው። ወቅፎች ትልቁ ስራቸው ይሄ ነው።
እንግዲህ ያው እንደ ችግር ያው ኮሌጅ ሲባል መቼም እንደምታውቁት ኮሌጅ ያው እስላማዊ ኮሌጅ ነው። ዱንያዊም ሳይሆን እስላማዊ ሃይማኖታዊ ኮሌጅ እስከሆነ ድረስ የሃይማኖታዊ ኮሌጅ ተሆነ የሃይማኖትን ተከታይ ሁሉ ይመለከታል። ሃይማኖቴ የሚጎለብትበት የሆነ በጣም የሚጠነክርበት የሆነ ኮሌጅ ነው የተጀመረ ብሎ እኔም ግዳፍ አደርግለታለሁ ብሎ ግዳፍ ማድረግና ያን ነገር መርዳት የሁላችንም እጣ ፈንታ ነበር መሆን ያለበት እንደ ኢስላም። ምክንያቱም ሀቅ እስከሆነ ድረስ ሀቅን መርዳት ሁሉም እጣ ፈንታው ስለሆነ፣ አሁን ግን ስናየው እንደምታዩት እናንተም ይኸው ቦታ የኮሌጅ ቦታ እንዲህ አልነበረ መሆን ያለበት። ዙሪያውን አጥር ያስፈልገዋል። አንድ ሼህ ቃሲም ብቻ ናቸው የምናያቸው አሁን እኛ ሲሯሯጡ ሲንገላቱ የምናያቸው ማለት ነው። ግን የእሱ ብቻ ናቸው ወይ? እሱ ብቻ መሆን የለበትም። ሁላችንም ይመለከተን ይመስለኛል እንደኔ ሁሉም በሀገር ውስጥም ይሁንም በሀገር ውጭም ይሁንም ሁሉም በአጠቃላይ ይሄ እውቀት ማለት ይሄ እዚህ ላይ ብቻ የሚቀመጠው አሁን ወደ አዲስ አበባ ይሄዳል። ሁሉ ሀገር አቀራቀፍ ሁሉ ይኖረዋል፣ ፉሩዓት ይኖሩታል። አሁን እና ከዚህ ጀምሮ እንክብካቤ ያደረገ አገር የግቢ አጥር ያስፈልገዋል ዙሪያውን፣ የአካባቢው ግቢ ደግሞ ጽዳት ያስፈልገዋል። እንዲሁም ደግሞ የእንትኖች የድሮች ላይ ያለ ብዙ ነገሮች አሉ። የተማሪ መለያ አለው። ብዙ መለያዎች የሚያስፈልጉ ነገሮች አሉ። እነዛን አልተሟሉም። እሳቸው ሼህ ቃሲም ሁሉም ነገር ግን አቅደውታል፣ አስረድተው ይሄን አደርጋለሁ አደርጋለሁ ብለው ብዙ ነገሮች ነድፈዋል። ግን ብቻቸውን ይመስሉናል ስናያቸው፣ ብቻቸውን ሆነው ይመስሉናል አሁን እንጂ ሀታ ከዩኒፎርም እንኳ ጀምረን ብናየው የለም መደረግ ያለበት ይመስለኛል። ይሄ ሁሉ አለ እና እሳቸውም ኪታብ በተመለከተ መጽሐፍትም አሁንም በደንብ አልተገባላቸውም። እሳቸው ግን ያለውትን ቀድር ግን እየሰጡ ነው። ወደ ውጭም ሪፖርት እያቀረብኩ ነው ምናምን ይላሉ። ያው ስላላፈጠንላቸው ነው እንጂ ሩጫ ላይ ናቸው እሰው ያሉት፣ እየሮጡ ነው፣ እየተንገላቱ ነው ያሉት። ግን ከሌላው ሰው ጋር አብረው ጓድ ሆኗቸው ግን አብሽር ተጎናቸው ቢሆን ግን ይሄ ሁሉ ያሰቡት ሁሉ በቅርብ ሰዓት አይደለም በቅርብ ቀን በቅርብ ሰዓቶች ይሳኩ ይመስል ነበር። ይሄ ሁሉ ዘግየት ያለው ብቻቸውን ስለሆኑ ይመስላል። እና ሁሉም ቢያግዟቸው ጥሩ ነው።
እንግዲህ አስተማሪዎቹ ደሞዝ ይፈልጋሉ። እኔ አሁን እየከፈልኩ ያለሁት በጣም ትንሽ ገንዘብ ነው። ለእያንዳንዳቸው 7,000 አያኖርም ዛሬ በአሁኑ ወቅት በተለይ ጤፍ 15,000 ብር በሚሸጥበት ዘመን እና ወደ ስድስት መምህራን አሉኝ። አራት ስድስት ደግሞ የሰርቪስ አገልግሎት ሰጪ ሰራተኞች አሉኝ። በዚያ በተጨማሪ ይሄ የመስጅዱ የድሮው ትምህርትም አልቀረም። እሱም እንዲቀጥል እፈልጋለሁኝ። ለምን የሚመግቡን ከስር እነሱ ናቸውና ነው።
አየው፣ ሌላ ቦታ አንድ ቦታ ሄዶ ነሑ ቀርቶ፣ አንድ ቦታ ሄዶ ፊቅህ ቀርቶ፣ ሌላ ቦታ ሄዶ ሐዲስ ቀርቶ፣ ሌላ ቦታ ሄዶ ምን ቀርቶ ይመጣል። ያንን እውቀቱን shape አድርገንለት ጥልቀትም እንዲኖረው ማሰብ እንዲጀምር። መቼም የከፍተኛ ትምህርት ተቋም ላይ የምትወስዳቸው ትምህርቶች አዲስ ነገር አይደለም የምታውቀው። ያን የምታውቀውን ነገር በወጉ እንድታውቀው ነው የሚያደርግ።
በመስጂድ የሚቀራ ቂርአት ነው። በመስጂድ የሚቀራ ቂርአት እያንዳንድ ግለሰብ ነው የሚቀረው። ብዙ ጊዜ አይጀጋራም ማለት ነው። አሁን ግን ምሳሌ መንጢቅ ለማቅራት ሰው ቢፈልግ 50ውን 60ውን አንድ ጊዜ ማቅራት ይቻላል ማለት ነው። ሶርፍ ሲቀራም እንደዚሁ ያው 50ው 60ው መቅራት ይቻላል። ተተጨመረ የማቅራት የኡስታዝ ችግር አይደለም ያለው፣ ችግሩ የቀለብ ችግር ነው። አሁን እንደምትለው ይህ አሁን እኔ አንተ ተጠየከኝ አንድ ተጨማሪ ልናገር የምፈልገው ይሄ ሁሉ የምታያቸው ብዙ ኪታቦችን ራሳቸው እየገዙ ነው፣ ኮፒ እያስነሱ ነው፣ እንዲህም ያሉት እየተዋሱ ነው። የኪታብ ችግር በሙሉ አለብን። በቃ በይህ በኩል እንኳን ኪታብ በቂ ያለን የምለው ነገር የለንም። አስተማሪዎቹም እንደዚሁ ናቸው። እኔ ትንሽ ለራሴ በኩል ኪታብ አለኝ እንዲያልኳችሁ የተወሰነ አልሐምዱሊላህ አለኝ እንጂ አስተማሪዎቹም ላይ ኪታብ ያጥራቸዋል።
የማስተላልፈው መልእክት ያው በኩልያው ሙዲሮች አስተዳደሮች ማለት ነው፣ የኩቱብ እጥረት አለ። ቢያንስ አሁን የታሪክ ኩቱቦች እንዲገቡልን እንፈልጋለን። እኛ አሁን ደረሰው አብዛኛውን አለት ጠርሶ የገባ ነው። ያው መናገር ችሎታ ባይኖረንና ያው የመናገሩ ችሎታ ባይኖረን ኢልም ብዙ ያለው ደረሳ ነው የገባው። ብዙ ኪታብ ያስፈልገዋል። እና አሁን ባለው ኪታብ የሚብቃቃ አይደለም። የሀዲስ ኪታብ ራሱ አሁን ቢጀመር ምንም ኪታብ የለም ማለት ይቻላል። የተለያዩ ኪታቦች። ሁለተኛ ደግሞ በደረሶቹ ምክንያት አሁን ደረሶች አሁን ያለነው ደረሶች አብዛኛውን አንወጣም። እንግዲህ ያው ማዕሀዱ አይፈቅድም። ያው ኩልያው ኮሌጁ ስለማይፈቅድ ከአመት አመት እዚሁ ነው የምንቀመጠው። እረፍታችንም ትንሽ ለቤተሰብ ነው እንጂ ሌላ አይሆንም። እዛ መካከል ደግሞ ከመካከላችን እንትን የሆነ ደረሳ አለ፣ የቤተሰብ እርዳታ የማያገኝ ማለት ነው። የዛ አይነት ደረሳ ስላለ ኩቱቦቹ መትኖቹ እንኳን ለደረሶቹ የሚደርስ ቢሆን ቢመጣልን በጣም ጥሩ ነው። ደግሞ ይህም ደግሞ ኩቱቡም ደግሞ ራሱ ትምህርቱ የምንማረው ራሱ ያስገድዳል። አሁን ሙስጦላህ ሐዲስ ላይ ምን አለ መሰላችሁ፣ ኩቱበ እንትን ኑስኻ ተመዳ የቀራበትን ኑስኻ ይዞ ማቅራት አለበት ይላል። ባልቀራበት ኑስኻ ሐዲስ ቀራ አይደለ? ብድግ ብሎ የሚያወራ ተሆነ ይሄ ሰውዬ መጅሩህ ነው ይለዋል። አይብ ነው ማለት ነው። መጅሩህ ብሎ ማለት የተዘገነ እንደማለት ነው። ያለ ኩቱበን ሙቃበላ የሚያቀራ ተሆነ የዚህ ላይ ደግሞ የምንቀራበትን እዚህ ኑሮ ነው የምንሄድ ተሆነ ኩቱበ ሙቃበላችን ትተርሄድ ማለት ነው። ያስተሆነ በጣም ትልቅ ነገር ነው። ኪታቡ መትኖቹ እንኳን ቢያንስ
አሁን ጀመል እፈልጋለሁ። ጀመል የሚባል ኪታብ፣ አብዱልሐሚድ የሚባል ኪታብ እፈልጋለሁ። መውሂባ የሚባል ኪታብ እፈልጋለሁ። ኒሃያ ይሄንን አንድ አምስት ኪታብ ናቸው። እኒህን ታስልኩልኛላችሁ። አዎ። ሌላው ይሄ የምኑ የቀለቡ የማሆነው ያው እንግዲህ ያለውን አላማ ያለውን አጀንዳ ነገር ያለው ያው ሙራዲያችንም እና ምንድነው ወደፊት ብላችኋል። ያንንም ሁሉም ቢያስብበት እንፈልጋለን። ይሄ ግን ኪታቡ አሁን ቸግሮኛል። ተኪታቤ ተጄ ላይ ተሰጥቶ ተቸግሬያለሁ። ኪታብ አሁን ቢነጣኝ መስአላ እነሱን ቁልፍ ስጡ ብዬ እዛ ገብቼ ነው የማየው። እዚህ ኪታብ የለኝም።
መልእክት ቢኖረኝ ለእናንተም እንግዲህ ያው ይህንን ግን ሁሉም ነገር ይሰማዋል፣ አህለል ኸይር ይሰማልና ያው ክፍተት ያለብን እኛ ደረሶቹ ላይ ኪታብ ችግር ተኛለን፣ ኪታብ ቸግሮናል። ይሄ የምትሉት ነገር ሁላ አሁን ለእኛ የሚሆን አይደለም። ኪታብ የምንቀራባቸው ኪታብ ያስፈልገናል። እንደገና ቅድም ያልኳቸው ያው ለደረሶቹ እስርተኛ ስለሆኑ ትንሽ ነገር የሚገዳፍ ይፈልጋሉ። የዚህን ነገር ነው ሌላ
ይህ ታጁል ዑሉም ኢስላማዊ ኮሌጅ ከኮሌጅነቱ በፊት ታላቁ ዓሊም ሼህ አህመድ ቃሉና ሼህ መሐመድ ታጁዲን በሕይወት ዘመናቸው አሻራቸውን አሳርፈውበታል።
ዱዓው ህልሙ እንዳልኩህ የጀመርኩት እኔ ነኝ። ይህንን ለአባባ ሳማክራቸው በርታ አላህ ይገዝህ ነው ያሉኝ። የእሳቸው ዱዓ አለበት። ሐጅ አህመድ ቃሉ ዒልም የሚወዱ ሰው ነበሩ ብዬ ነግሬሃለሁ። ዒልም ይወዳሉ፣ ሌላ ነገር ምንም የላቸው።
እድሜያቸውንም ሙሉ በዒልም በተዓሉምና በተዕሊም በማስተማርና በመማር ነው እድሜያቸውን የፈጁት። እና እሳቸው ሐጅ ሄደው ሰው ሁላ ይሄን ሙልተዘሙን ይዞ ሀያት ስጠኝ፣ አፍያ ስጠኝ፣ ገንዘብ ሀብት ስጠኝ ወዘተርፈ እያለ ሲለምን እሳቸው አንድ ነገር ብቻ ነው ዱዓ ያረኩት፣ ዒልሜ ኢላ የውሚል ቂያማ እንዳይቋረጥ አድርግልኝ አላህ ብዬ አላህን ለምኜዋለሁ አሉ። ያው ደረሶቻቸው የደረሶቻቸው ደረሶች እንደዛ እያለ ልጃቸው የልጃቸው ደረሶች የነሱ ደረሶች እንደዛ እያለ እየተቀጣጠለ ይቀጥላል ቢኢዝኒላህ። እና የነ ሐጂ አሕመድ ቃሉ በረካ የነ ሼክ መሐመድ ታጁዲን ዱዓ አለበት ብዬ ነው የማስበው።
ያ በአጠቃላይ የቃሎ አሊሞች በተለይ ሼክ መሐመድ ታጁዲንና አባታቸውን ጨምሮ እስልምና ውስጥ ኢትዮጵያ ውስጥ በተለይ በእስልምና ትምህርት ላይ ትልልቅ scholar ኦች ናቸው። በየራሳቸው ዩኒቨርሲቲዎች ነበሩ። ቅድም እንዳልኩት የ encyclopedic የሆነ እውቀት ነበራቸው። ከልጃቸው ደግሞ ሼክ መሐመድ ታጁዲን ደግሞ እሳቸው ከባህላዊ እውቀት ብቻ አይደለም፣ ዘመናዊም ትምህርት ዘመናዊም እውቀት ነበራቸው። የመጽሐፍ ክህሎት ነበራቸው። ዓለምን በተለየ በጣም አንባቢ ናቸው። ታሪክ በጣም ያውቃሉና ምናልባት ከኛ አገር ከተለመዱ አሊሞች ወጣ ያለ ክህሎት ነበራቸው። እሳቸው ሼክ መሐመድ ሳኒ ሀቢብ፣ ሼክ ሰይድ ሳዲቅ የእነሱ አጠቃላይ generation የተለየ ነበረ ማለት ይቻላል። እና አካባቢው በዒልም ረገድ ያደረጉት አስተዋጽኦ እዚህ ግባ እዚህ እንትን የሚባል አይደለም፣ ተቆጥሮ የሚዘለቅ አይደለም። ምናልባት የሐነፊ መዝሀብን ሀበሻ ውስጥ በማስፋፋት ትልቅ ሚና የተጫወተ ቤተሰብ ነው።
በወላጅ አባታቸውና በተለያዩ ትልልቅ ዑለማዎች ኢስላማዊ እውቀትን የቀሰሙት ሼክ ቃሲም ሼክ መሐመድ ታጁዲን ከኢስላማዊ እውቀት ባለፈ በአካዳሚኩም ዘርፍ ርቀው የሄዱ ምሁር ናቸው። ታጁል ዑሉም ኢስላማዊ ኮሌጅ ደግሞ የሼክ ቃሲም የኢስላማዊና ዓለማዊ እውቀት ጥምር ውጤት ማሳያ ነው። በሀበሻ ምድር ላይ ከ1000 ዓመት በላይ የመጣውን የታላላቅ ዑለማዎች መስመር ለመጠበቅ አስፈላጊነቱን ተረድተው ከጅማሮ አንስቶ አሁን እስካለበት ደረጃ ድረስ በመልፋት ላይ ናቸው።
ይህ ሼክ ቃሲምን ልፋት ያሳዝናል፣ በጣም ያሳዝናል። ሼክ ቃሲም ማለት በቃ ይሄን ነገር ሲጀምሩ በጣም የመቆርቆርም ጭምር ነው። የመሻይኾች የሀገራችን መሻይኾች እንዲህ ተሰቃይተው እንዲህ ቀሪ እንጀራ እጃቸው ልብሳቸውን አጥፈው የአባቴ ርስት ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ርስቴ የሃይማኖት ርስቴ ነው ብሎ እንዲህ እየተንገላታ ጠያቂ የሌለው የሚሆነው መሆን ለምንድን ነው የሚል አስበው ስለሆነ እያለቀሱ ጭምር ነው አለ ሲናገሩ ተቆርቁረው ነው። እና በጣም ለፍተዋል። ሼክ ቃሲም በጣም ልፋት አላቸው። ግን እኛ ይህን እያሰቡ ሞትም የሰው ልጅ ሞት አለበትና ቢሞትስ ሰው ስጋት አለን። በጣም በጣም እንሰጋለን እኛ እንዲህ ይህን ነገር አላህ ያሳካላቸው የሚል ዱዓ ነው። እና ሼክ ቃሲም በጣም ልፋት አላቸው የማይልፉበት እኔ ቀሪ እያልኩም ቢሆን እንዲያው ይህችን ኮሌጅ አቋቁማታለሁ እንጂ የኔ ይቀራል እንጂ ይህች ኮሌጅ አትቋረጥብኝም፣ ቀሪአም እያልኩ ቢሆን አቋማታለሁ የሚል ጭምር ነው። ሼክ ቃሲም አላማቸው በጣም ከባድ ነው። የሰው ልጅ ዛሬ የሰው ልጅ ሰማይ በወጣው የሚል ደረጃ ለዱንያ እንጂ ለአኼራ ደንታ ባጣበት ሰዓት እሳቸው ይህን ያክል ሩጫ ይሄ ምንም ሳይሆን ምን ተውፊቅላህ ብቻ ነው፣ የአላህ ተውፊቅ ነው። እሱ የሀጂ ታጁዲን ለመሆናቸውም የእሳቸውን ልጅ ለመሆናቸውም አይደለም። ስንትና ስንት የመሻይኽ ልጆች አለው። ግን የእሳቸው ተወላጅ መሆናቸውን የረሱ ግን ሰዎች ብዙ አሉ። ብዙ ብዙ ብዙ። እሳቸው ግን ይህን ያክል ድክመት እና እንግልታት እያጋጠማቸው ስለሆነ ሁላችንም እንደ ሰው እንኳ ያክል እንግልታትነት ባያጋጥመን ትንሽ እንኳ ብንንገላታ ጥሩ ነው። ሼክ ቃሲም እንግልታታቸው በጣም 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 ከባድ ነው። ሀሳባቸው ለዚህ ለኮሌጅ ብቻ የለም ለብዙ በነገር ያስባሉ ሼክ ቃሲም ለኢስላም። ስለዚህ ሼክ ቃሲምን አላህ እንዲሁ ሀያታቸውን አላህ ያቆየው። ይሄ ኮሌጅ ስር ሰዶ ዛፍም ሆኖ ቀንዘሎ በስቶ ሳያዩት አላህ እንዳይገላቸው ብቻ ነው እኛ ዱዓችን። አሁን ሁላችን መሻይኾቹ ሁሉ የሚያስቡት ይህንን ነው። ሲመጡ ስሜታቸውን ለቅሷቸው ባዩ ቁጥር በቃ ዝም ብሎ ሲያዩ ያለቅሳሉ። እንደ ይሆን ሰው አላህ እንዲያትገልብን የሚለው ሁሉም እና ሼህ ቃሲም በጣም ለፍተዋል። ይሄ ግን የሰው ብቻ ድርሻ የለም፣ የሁሉም የሙስሊም ድርሻ ነውና ሁሉም እንደው ቢተባበራቸው የሚል ማስታወሶች እንፈልጋለሁ እዚህ ላይ።
ተገባም በኋላ ያው ጥሩ ነው። ያው እንግዲህ ብዙን ያው እንዴት ተባልነውም ላይሟላን ይቻላል ማለት ነው። ይህንንም ግን እኛ መጀመሪያ ስንገባና አሁን ያለውን ስናየው በጨባጭ ስናየው ይለያያል። ይህንንም ደግሞ ያው እንግዲህ አንድ ሰው ያው አንድ ሰው አንድ ሰው ነው። ሼህ ቃሲም ብቻቸውን ሆነው ምንም ነገር የሚያሟሉት የለም በማለት ያው ችግሩ እንዳለ ችግር እያየ ነው ያው ዝም ተቀምጠናል እንጂ ብዙ ነገር መሟላት የሚያስፈልጋቸው ነገሮች አሉ እዚህ ውስጥ። ለምሳሌ አሁን እንዳልኳችሁ ሀገራችን ላይ ያሉ ለተማሪ እንጂ ለእስልምና ተማሪ ቤተሰቦች ቦታ አይሰጡም። እንደነበሯቸው እሰራለሁኝ ኪታብ ገዝቼ ያን የጨረስኩትን ተጨርስ መልሼ ስራ ቦታ ገብቼ ነው ገዝቼ እንደዛ ነው የማደርገው እንጂ ለተማሪ ሲሆን ለደረሳ ቦታ አይሰጡም። እንዲሁም ልጁ ስራ ፈታብን እያሉ የሚሉ ናቸውና ስለዚህ ሁሉም አሁን እዚህ ውስጥ ያሉት የዚህ አይነት ቤተሰቦች የሚያስተሳስቡ ሰዎች ይኖራሉና በችግር የሚኖሩ ሰዎች አሉ። እና አሁን አመት ተቀመጠ እዚህ አመታችን አንላወስም ወደ አይሄድም ደረሰውም እና አሁን አጣ እንደው የትምህርት ልብስ እንኳን ይሄ አተዘጋጀ ኦሞ ይሄ ራሱ እንደው ትልቁ ባይቀር እንኳን የውዱ ጫማ አለ አይደል? ይሄንን እንደገና ደግሞ የምንተኛበት ያው አቧራ ላይ ታታች ሲሚንቶ ላይ ይሄ ደግሞ እንዲህ አልጋ ያለ ዘመናዎች አሉ አይደል? የተማሪ የሚማርበት የዚህ አይነት ቢሟላልን የሚል አለን። እንዲሁም እዚህ ላይ ይሄን ስንጀምር 20 ነበርን። እንዲሁም 21 ነበር። ሶስት ሰዎች ወጥተዋል። የወጡትም ያው በኪታብ ችግርና አንድ አንድ ነገር ስለሚቸግራቸው በዚህ ጉዳይ ነው እንጂ 18 የሆነው መጀመሪያ 21 ነበር። እና ይሄን ነገር ያው ቢሟላ የሚል ነው። ለምን አተሟላም ብለን እንዲያንል ደግሞ ያው ዛሬ ወቅቱ አንድ ነገር ሼህ ቃሲም እኛም ብቻ ሳይሆን የሚመሩት ቤተሰብ አስተዳዳሪ እስከሆኑ ድረስ ያው እነሱንም ችግራቸውን በመረዳት ዝም ብለናል።
ለታጁል ዑሉም ኢስላማዊ ኮሌጅ ፕሬዝዳንት ሼክ ቃሲም ታጁዲን በዚህ ሁሉ ልፋትና ትግል ውስጥ የምታስተምሯቸው ተማሪዎች ከኮሌጁ ሲመረቁ መድረሻቸው የት ነው አልናቸው።
ቁዷቶች አሉ። ቃዲ ይፈልግ እንደሆነ በየአሁን የሸሪዓ ማነው ፍርድ ቤቶች በየአካባቢው ተቋቁመዋል አሉ፣ በየክልሉ። በተለይ ከህገ መንግስቱ መጽደቅ በኋላ ያኔ ብዙ ከፍተኛ ጥረትም ተደርጓል። አይሆንም ብለን እኛ የተቃወምናቸው ነገሮች እኛንም እስር ቤት አካባቢ አድርሰውናል። ጥያቄው የሚሆነው ምንድን ነው? የሸሪዓ ፍርድ ቤቱ በቂ ብቃት ያላቸው የሃይማኖት እውቀታቸው ከፍተኛ የሆነ ዳኞች፣ ቃዲዎች፣ ቁዳቶች እንዲኖሩ እንፈልጋለን። በዚያ ሊያገለግሉ ይችላሉ። ከዚያ በተረፈ መምህራን ሆነው ሊያስተምሩ የሚችሉ ሙደሪሶች ሆነው የሚያስተምሩ ኮሌጁ የሰፋ ከሄደ እዛው ኮሌጁ ውስጥ እናስቀራቸዋለን። ካልሆነ ደግሞ ወጥተው ማህበረሰባቸው መካከል ተቀምጠው ደግሞ ማህበረሰቡን የሚያገለግሉ ሰዎች እንዲሆኑ እንፈልጋለን። ከዚያ በተረፈ ደግሞ ከማህበረሰቡ አገልግሎት ውጪ ቁጭ ብሎ ከማስተማር ሌላ ዱዓቶች እዚህ አሁን እኛ ኮርሳችን ውስጥ ካሪክለማችን ውስጥ أسلوب الدعوة والإرشاد የምንለዋል። እንዴት ተደርጎ ነው ሙስሊሞቹን ወደ ሃይማኖታቸው እንዲመጡ ጥሪ የሚደረግላቸው? ስለዚህ የጥሪ መሰረታዊ ሀሳቦች አሉ። ዛሬ ዓለም በልጽጓል ምልህ እና እንዲህ ያሉ መጽሐፎች ተጽፈዋል። በዚያ መልኩ የሰለጠኑ ከሆኑ ሴቶቹ እንዳልኩ ሴቶቻችንን፣ ወንዶቹ ወንዶቹን፣ ገበሬውን እርሻ ቦታው ድረስ ሄደው፣ ነጋዴውን እዛ ንግድ ሱቁ ድረስ ሄደው የሚያስተምሩ፣ ሴቶቹን ቤታቸው ድረስ ሄደው የሚያስተምሯቸው እንዲህ ያሉ ሰዎች እንዲሆኑና ማህበረሰባችን ሃይማኖቱን በአግባቡ እንዲገነዘብ የማስቻል ስራ የሚሰሩ ሰዎችን ማምረት ነው የኛ። እና ማህበረሰባችን ሃይማኖቱን በትክክል እንዲያውቀው ለእኛ የተሻለ እድል አለ። ለምሳሌ አሁን በእኛ በዙሪያችን ያሉት አረቦች ናቸው። አረብኛ ቋንቋ is an important language ለኢትዮጵያ። ምክንያቱም ዲፕሎማቶቿን ወደ የአገሩ ስትልክ ግብፅ ሄደው ተምረው የመጡትን ሰዎች አብረው እዛ ዲፕሎማት እያረጉ ይልኳቸው ነበረ። በደርግም ጊዜ፣ በአፄ ኃይለሥላሴም ጊዜ፣ ከዛም ወዲህ ባለበት ሁናቴ ሊኖር ይችላል ብዬ አስባለሁ። ምንድነው ያለው? የአረብኛ ቋንቋ ብቃት ያለው ሰው ጋዜጣ፣ አረብኛ ጋዜጣ እዚህ newspaper ማተም ይችላል። የአረብኛ magazine መጽሔት ማዘጋጀት ይችላል። የአረብኛ እውቀት ያለው ሰው ሄዶ በየ ምንድነው የምትላቸው የቴሌቪዥን ጣቢያዎች የ Arabic department news እንትን ሊሆን ይችላል። News አንባቢ፣ ወሬ ዜና አንባቢ ሊሆን ይችላል። ዜና አዘጋጅ ሊሆን ይችላል። እነኚህ ነገሮች they are very important። ስለዚህ አሁን እኛ የምናስተምራቸው ተማሪዎች በእንዲህ ያለ ስራ ውጭ ጉዳይ ሚኒስቴር ውስጥ ሊኖር፣ ማስታወቂያ ሚኒስቴር ውስጥ፣ እዚህ አሁን ጀሪደት አልዓለም የሚባል አለ። አልዓለም ጋዜጣ የመንግስት ጋዜጣ ነው። እዛ ውስጥ የሚሰሩ ግብፅ የተማሩ ሰዎች፣ ኢራቅ የተማሩ ሰዎች ነበሩን። አሁንም ያስፈልጋል። ስለዚህ በዚህ ረገድ ይሄንን ስራ መስራት እንዲቻል መምህራን ማነው ተማሪዎቻችንን በዚህ ደረጃ ማዘጋጀት፣ ወጥተው እንዳይቸገሩ፣ ልመና ላይ እንዳይወድቁ፣ ቅድም ከነገርኩህ ከወርክሾፑ በተጨማሪ።
ታጁል ዑሉም ኢስላማዊ ኮሌጅ በታላቁ ዓሊም ሼክ አሕመድ ቃሉ ጎዳና ላይ የሼክ መሐመድ ታጁዲንን ዒልም ለማስቀጠል በሼክ ቃሲምና አጋሮቻቸው ልፋት እውን ሆኖ እዚህ ደርሷል። ኮሌጁ ለማስቀጠልና ለማስፋፋት ማህበረሰቡ ሊደግፈው ይገባል።
ይህንን አሁን እንግዲህ ከጓደኞቻችን ባካችሁ እርዱን፣ ሊቆም ነው፣ እንዲያ ነው እያልን ነው ያለ ነው። ማህበረሰቡ ወደፊትም እስልምና እንዲኖር ከፈለገ ድሮ በአይነት የሚሰጠውን እንጀራ የእንጀራዋን ዋጋ ቢሰጣቸው ለደረሶቹ ጥሩ ነው። ያንን በልተው ቅርአት እንዲቀሩ፣ ዕልሙን ቀርተው ብቃት አላቸው የሚል ምስክራቸውን ይዘው ወደ ማህበረሰቡ ሲመለሱ ማህበረሰቡ የኔ ልጆች ናቸው ብሎ ተቀብሎ አብሯቸው እንዲኖር፣ ዒልማቸውንም እንዲፈልግ፣ በህይወታቸውም በኑሯቸውም እንዲረዳቸው እንፈልጋለን። ይሄ ነው። እንዲህ አድርጎ ነው የቆየው እስልምናው። የሌላው ሀገር እንደዚህ አይደለም። አዝሃር ብትሄድ አዝሃር ብዙ አውቃፎች አሉት። አንድ ሰው ሲሞት ቤቴን ሰጥቻለሁ ለአዝሃር ብሎ ይሄዳል። ሆስፒታል ከፍቶ ይኸውና ለአዝሃር ወቅፍ ሰጥቼዋለሁ ይላል። የአዝሃር ተማሪዎች እዛ ሄደው ይታከማሉ፣ መምህራኑ ይታከማሉ፣ ሰራተኞቹ ይታከማሉ። አይኸው ወፍጮ ተክሎ ወፍጮውን ወቅፍ ለአዝሃር ይላል። በወቅቱ ድሮ የነበሩት አዝሃሩ ራሱ ሲመሰረትም የነበሩት አስተዳዳሪዎችና የአካባቢው መሪዎች፣ የሀገር መሪዎቹ ክብር ሰጥተውት በጀት መድበውለት ወቅፍ ሰርተውለት ነው ስራ የጀመረው። እንደዛ ነው። የኛ ያው እዚህ ሀገር ማህበረሰቡ እንደምታውቀው የተደራጀም አይደል።
በጥቅሉ ይህን ኮሌጅ የመደገፍ እያንዳንዱ ኢትዮጵያዊ ሙስሊም ኃላፊነት ነው። ይሄም ብቻ ሳይሆን ተመሳሳይ ሌሎች ኮሌጆችንም ማስፋፋትና ዲን የሚስፋፋው በዒልም ነው። ዒልም ከሌለ በሰበካ ብቻ ዲኑ አይስፋፋም፣ አይቆይም። እና ዒልሙን ማዝለቅ የሚቻለው እንዲህ አይነት ብቃት ያላቸው ተማሪዎችን በዒልም፣ በስነ ምግባር፣ በዚክር፣ በአኽላቅ፣ በተርቢያ በተሟላ ሁኔታ ሊያበቁ የሚችሉ ተቋማትን በማስፋፋት ስለሆነ ዲኑ ያሳስበኛል፣ የዲኑ ቀጣይነት ያሳስበኛል የሚል ወገን በሙሉ በአጠቃላይ ኮሌጁን የመደገፍና ቀጣይነቱን የማረጋገጥ ኃላፊነት አለበት እላለሁ።
እኛ ምን ምልክት ባላቸው ቢተባበሩን እንፈልጋለን። ማንኛውም ሰው ይህ ነገር የተጀመረው እንዲካሄድ እና የእሳቸውም ዓላማ እንዲስተካከል ማንኛውም ሰው ቢተባበር እንፈልጋለን። ማንኛውም ሰው።
ደረሳ ሼኽ ጀማል ሐሰን ለኮሌጁ ያለው ምኞት እንዲህ ገለጸልን።
በመሰለው ነገር ያው አዝሃር እንዲሆንልን እንፈልጋለን። ትልቅ ነገር ቢያንስ ሀገራችን ከላይ ካለቻ ሆነ ትልቅ ዓለም የሚባሉ ነገር የት ሄደው ነው? ወደ ውጭ እየሄዱ እየተመረቁ ነው የሚመጡት። ይሄ ደግሞ ቦታ ደግሞ እኛ አዝሃር ሆኖልን ከውጭ መጥቶ የሚማሩበት ሀገር እንዲሆንልን እንፈልጋለን። ይሄንም ማለት ነው። እና ደግሞ ኢኽላስ ቢሰጠኝ ያው እኔ የቀረኋትን ቂራት ለማሳወቅ ነው የምፈልገው።
ሁሉም በታጁል ዑሉም ዙሪያ ያለው ማህበረሰብ ሼክ ቃሲምን በሀበሻ ምድር ላይ ፈርቀዳጅ የሆነውን ኮሌጅ ለመመስረት በማሰባቸው ሀሳባቸውን መሬት ለማውረድ በተጓዙት ርቀትና አሁንም ለማስቀጠል በሚያደርጉት ትግል ሰበብ ያመሰግኗቸዋል። ሼክ ቃሲምም ህልማቸውን እውን ሆኖ ኮሌጁ እንዲመሰረትና እዚህ እንዲደርስ አሁንም ጭምር እያገዟቸው ያሉትን ያመሰግናሉ።
አሉኝ ግለሰቦች። አንደኛ ኮሌጁን በመመስረት ሂደት አስበው በቃ ጉዳያችን ነው፣ ሃይማኖታችን ነው ብለው የሰሯች እንትን ያሉ ሰዎች አሉ። የመጀመሪያዎቹ መስራቾቹ፣ ከዚያ በኋላ እንደገና የጠቅላላ ጉባኤ አባላቱ፣ ጠቅላላ ጉባኤ ውስጥ መምህራንም አሉ። የዩኒቨርሲቲ መምህራን እንደነ መሐመድ ሀቢብ፣ እንደነ መሐመድ ሰዒድ አብደላ እና ሌሎችም እንደነ ሐሰን ካኦ ያሉ ልጆችም አሉ እኛ ጋር። አሁን ለምሳሌ ከሀረሪው ማህበረሰብ አቶ መሐመድ አብዲ ሰላህ አላህ ይርሐመው፣ ሰላሐዲን፣ ኢንጂነር ሰላሐዲን አላም ረሒመሁላህ፣ የነሱ የሀሳብ contribution ኣቸው፣ የሀሳብ አስተዋጽኦአቸው፣ ሀሳብ እንዲህ ቢሆን ይሻላል፣ እንዲህ ቢሆን ይሻላል ብለው የተሻለ ሀሳብ የማቅረብ፣ ከዚያ በኋላ የጠቅላላ ጉባኤ አባላቱ በአጠቃላይ ሊመሰገኑ ይገባቸዋል። ሙደሪሶቼ፣ እዛ ያሉት አስተማሪዎቼ ሊመሰገኑ ይገባል። በዚህ አስቸጋሪ በሆነ ጊዜ ውስጥ እያለፉ የኑሮ ክብደቱም ተጭኗቸው ግን እናስተምራለን፣ እኛም የበኩላችንን አስተዋጽኦ እናድርግ፣ እንሰዋ የራሳችንን interest ብለው የቀጠሉበት ሁናቴ አለ። እሱ ነው። ከተማሪዎቼንም ጠንክሮ በመማር አላለም ጊዜያቸውን በዋዛ በፈዛዛ ሳይሆን እዛው ከግቢ መውጣት አይቻልም። For that matter ጁምዓ ሲሆን ብቻ ነው። ሐሙስ ማታ ጁምዓ ወጣ ብለው አድረው ሊመጡ ይችላሉ። Otherwise ከዛ መውጣት አይችሉም። እና እንጠቀማለን እኛ አላህም ዘንዳ ሰውም ዘንዳ ሰውንም ኡመታችንንም እንጠቅማለን ብለው የሚማሩትን ተማሪዎችንም ማመስገን እፈልጋለሁ። በገንዘባቸው የረዱንን ወንድሞቻችንንም እነሱንም አሉ። ስም መጥራት ካስፈለገ እጠራለሁ። እንደነ ኡስታዝ ሙሐመድ ጀማል ጎናፍር ያሉ፣ ሰይድ አሊ በያን፣ ኡስታዝ ሰዒድ አሊ በያን እና ሌሎችም እነ ሼክ አስለም እነሱ ሁሉ ረድተውናል። አንድ ደግሞ ምንድነው አመላምባ የሚባል ድርጅት አለ። እሱም እንዲሁ ዘንድሮ ጀምሮ ወደ 100,000 ብር ማስተማር ጀምሬያለሁ ብዬ ነገርኳቸው፣ ተማሪዎች ተቀብያለሁ ብዬ ነገርኳቸው ለኡስታዝ መሐመድ ጀማል ጎናፍር ነው። እሳቸው ከሰይድ አሊ በያን ጋር ተነጋግረው 100,000 ብር ለጊዜው እንዳትቸገር ለተማሪዎቹ ብለው የሰጡኝ አሉ። እና ሌሎችም እና ሐጂ ኑሩ አሕመድ ዓረቡ እና ሐጂ መሐመድ ሁሴን በያን እነዚህ በቃ ከስሬ የማይጠፋው ሼክ አብዱል አዚዝ አብሮኝ ከመጀመሪያው ጀምሮ እንደነገርኩህ ፌዴራል ጉዳዮች ሚኒስቴር ሄደን እንትን ስንል የፌዴራል ጉዳዮች ሚኒስቴርንም እናመሰግናለን። And ደግሞ አሁንም ደግሞ ተተኪውን ሚኒስቴር የሰላም ሚኒስቴርንም ፈቃዳችንን አድሶልናል። እነሱንም እናመሰግናቸዋለን። በእውነት በእውነት ነው የምልህ service ኣቸው ጥሩ service ነበር። አክብረው ይሄ የህዝብ ሃይማኖት ነው፣ ይሄ ሊረዳ ሊታገዝ ይገባል ብለው service ሰጥተውናል፣ አገልግሎት ሰጥተውናል እና እነሱንም ማመስገን እፈልጋለሁ። ከዚያ በተረፈ ባለቤቴና ልጆቼን ነው ማመስገን እፈልገው። ምክንያቱም ወደ እነሱ ሊሄድ የሚችለውን resource ይቅርባችሁ ብዬ ከነሱ አፍ መንጭቄ ለዛ ለኮሌጁ የማውልበት ጊዜ ብዙ ነበረ እና ባይመቻቸው ባይደላቸውም የምሰራውን ስራ appreciate አድርገው እነሱ ሊመሰገኑ ይገባል። Complain አያደርጉም። ይሄ ቀረብን፣ ይህን አላረክልንም የሚሉት ነገር አልነበረም። ዝም ይሏታል ቢቸግራቸውም ዋጥ አድርገው እና እነሱ ናቸው። ሌሎቹ ያው እንግዲህ ሐሪማንም የሐሪማን ክሩም አመሰግናለሁኝ። ምክንያቱም ሄዳችሁ እዛ ቀርጻችሁ ያለውን እውነታውን ህዝብ እንዲያየው በማድረግ ረገድ እዛ ሄዳችሁ ቃል የሰጧችሁንም ሰዎች ጭምር interview አድርጋችኋቸው የሰጧችሁንም ሰዎች ማመስገን እፈልጋለሁ። ከዚያ በላይ አላህ ስብሓነሁ ወተዓላ ይሄንን ስራ የተቃና ይሆን ዘንድ አሁን ባለበት ደረጃ እንዲደርስ የአላህ አውን ባይኖርበት፣ የአላህ እርዳታ ባይኖር ምንም ማድረግ አትችልም።
የዓለም የመኖር ዋስትና ህልውና እስልምና ነው። ሼክ ቃሲም መሐመድ ታጁዲን ደጋግመው እንደሚሉት እስልምና የእውቀት ሃይማኖት ነው። የመጀመሪያው የቁርአንም አንቀጽ የሚያወራው ስለ ማንበብ ነው። እስልምና እዚህ የደረሰውም በእውቀት ነው። እውቀት ደግሞ ማንበብ፣ መጻፍና መኖርን ይጠይቃል። ይህ የሀገራችንን ሙስሊም ለዘመናት እውቀት ደግሞ መማር፣ ማንበብ፣ መጻፍ፣ መኖርን ይጠይቃል። ይህ የሀገራችንን ሙስሊም ለዘመናት የጠበቀው የነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ አስተምሮ እንዲቀጥል ታጁል ዑሉምና መሰል ተቋማትን ማስፋፋት፣ መደገፍና የተቋሙ አጋር መሆን ከሙስሊም ማህበረሰብ ይጠበቃል እያልን በታጁል ዑሉም ዙሪያ ያሰናዳነው ፕሮግራም በዱዓ እናጠናቀቃለን።
እሺ እንግዲህ አላህ እንግዲህ ኮሌጁንም አላህ የሚቀጥል አላህ አድርገው፣ የሚረዳው አላህ ይስጠው። ሙስሊሙ ህብረተሰብንም አላህ ያንቃው። ነቅቶ ሲያበቃ ያን ይህን ኮሌጅ እንግዲህ ወደ ተሻለ ሁኔታ የሚያራምድ አላህ አድርገው። ቃሲምንም አላህ ጤናውን አላህ ካሚል አላህ አድርገው። በሱ ምክንያት ስለሆነ ጭራሽ የተመሰረተውም ይህንን አላህ ያሽረው፣ አላህ ደህና ያድርገው። አሁንም ደህና ነው፣ ግን ጤናውን ካሚል አላህ አድርገው። እናንተንም ሰላም አላህ ያድርጋችሁ፣ ሰላም አላህ ያድርጋችሁ። اللهم صل።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم إنا نسألك من الخير كله عاجله وآجله ما علمنا منه ما لم نعلم، ونستعيذك من الشر كله عاجله وآجله ما علمنا منه ما لم نعلم. اللهم يسر لنا أمورنا مع راحة لقلوبنا وأبداننا والعافية في ديننا ودنيانا وأخرانا يا رب العالمين. اللهم آمنا في أوطاننا وولي أمورنا خيارنا ولا تولي أمورنا شرارنا، وارفع مقتك وغضبك عنا يا رب العالمين. اللهم اغفر لنا ولوالدينا ولمشايخنا ولأصحاب الحقوق علينا ولمن وصانا بالدعاء ولمن أحسن إلينا. رب اهدنا سبل السلام واختم لنا على دين الإسلام آمين.
الحمد لله رب العالمين والصلاة والسلام على رسول الله. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أبشر ቁጭ በል። اللهم أصلح لنا أمر الدنيا والدين، أمر الدنيا بالميسرة وأمر الآخرة بالمغفرة. ربنا هب لنا من لدنك علما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أصلح الله أمور المسلمين، صرف الله شر المؤذين. أصلح الله أمور المسلمين، صرف الله شر المؤذين. ربنا اغفر لنا ولوالدينا ولمشايخنا وللمؤمنين والمؤمنات برحمتك يا أرحم الراحمين. آمين. اللهم صل።
አላህ ይገድፋችሁ። አላማችሁ መቼም ውስጣችሁ ያለማችሁትን አላውቅም። አላማችሁ ይስተካከል። አላህ አስተካከላችሁ። የሼህ ቃሲም አላማ ሁሉም ይስተካከል። ሼህ ቃሲም ሩቅ ሀሳብ አለዎት። ሩቅ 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 በጣም የራቀ አላህ ያስተካከልላችሁ። አላሁመ ሰሊ።